ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን ነው ተጀመረ። መስከረም 6 ቀን 2014 ዓ.ም ዕለተ አርብ በሸገር ታይምስ የመረጃ ጥንቅራችን የምንመለከታቸው ጉዳዮች ተከታዮቹ ናቸው። በራያ ሰቆጣ፣ ወልቃይትና በማይጠብሪ እንደዚሁም በሽራሮ አካባቢ እየተካሄደ በሚገኘው ጦርነት የተሰሙ አዳዲስ ጉዳዮች ምንድን ናቸው? ከየጦር አውደ ውጊያዎቹ የሰማናቸውን ታማኝ የመረጃ ምንጮቻችንን ዋቢ ያደረግንበትን ዝርዝር ጥቆማ የምናጋራችሁ ይሆናል። መከላከያ ሰራዊት በትግራይ ክልል የተለያዩ ከተሞችን መቆጣጠሩን ተከትሎ ህወሓት የከተማ ውጊያዎችን ለማካሄድ ዝግጅት አድርጓል እየተባለ ይገኛል። በዚህ ጉዳይ ላይ የሰማነውን የመረጃ ጥንቅራችን ይመለከተዋል። አቶ ደመቀ መኮንን ከተለያዩ ዓለም አቀፍ ዲፕሎማቶች ጋር ከፍተኛ ሙግት እያካሄዱ ይገኛል። ደመቀ አሁንም የኢትዮጵያ መንግስት በአፍሪካ ህብረት ጥላ ስር ለሚደረገው ድርድር በሩ ክፍት ነው ሲሉ ለዲፕሎማቶቹ እየሞገቱ ስለመሆኑ ተሰምቷል። የሰማነውን ዝርዝር መረጃ የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ሸገር ታይምስን ቀዳሚ የመረጃ ምንጫችሁ እንድታደርጉ በአክብሮት ጋብዘናል። ወደ ዝርዝር ጉዳያችን እናምራችሁ። የኢትዮጵያ መንግስት በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ንግግር ቁርጠኛ ነኝ ያለ ቢሆንም ህወሓትም ተገዶም ቢሆን በአፍሪካ ህብረት መሪነት ለሚደረገው ድርድር ዝግጁ ነኝ የሚል የዘገየ አቋሙን እያሰማ ቢሆንም በተለያዩ አካባቢዎች ወታደራዊ ግጭቶቹ ተባብሰው ስለመቀጠላቸው እየተሰማ ይገኛል። ከወደ ጦር አውድማዎች የተሰሙ መረጃዎች ምንድን ናቸው? ከማይጠምሪ ግንባር ጀምረናል። ከሳምንት በፊት አድርቃይን ተቆጣጥሮ ወደ ማይጠምሪ የገሰገሰው የኢትዮጵያ ጥምር ጦር ማይጠምሪ ከተማን ከበባ ውስጥ አስገብቶ ከተከዘ ማዶ በረጅሙ የተከዘ ድልድይ የተሻገረው የኢትዮጵያ ሀገር መከላከያ ሰራዊት ደደቢትና በአቅራቢያ የሚገኙ ስትራቴጂክ ስፍራዎችን ተቆናጦ እንደሚገኝ ተሰምተዋል። የህወሓት መሪዎች ከመከላከያ ሰራዊት ጋር ተከዘን ተሻግረው የትግራይ መሬትን ረግጠዋል ያሏቸው የአማራ ልዩ ኃይልና ሚሊሻዎች እንደዚሁም ፋኖች እንዳሉ እየገለጹ ቢሆንም በዚህ ሰዓት ግን በማይጠብሪ በኩል ተከዘን ተሻግረው የትግራይ መሬት የረገጠው የኢትዮጵያ ሀገር መከላከያ ሰራዊት ብቻ እንደሆነ በርካቶች እየገለጹ ነው። ህወሓት ጠገዴ ብሎ በሚጠራውና በዚህ የማይጠብሪ ግንባር ንብረታቸው ሙሉ በሙሉ የወደመባቸውና ከአንድ ዓመት በላይ በስደት የቆዩት የአዲርቃይና የማይጠምሪ ወጣቶች ኑሮ በቃኝ ብለው ከጥምር ጦሩ ጎን ተሰልፈው ደጀነታቸውን ቀጥለው እንደሚገኙ፣ ከዚህ ባለፈም ለመከላከያ ሰራዊቱ ሽፋን በመስጠት በማይጠምሪ ግንባር እየተዋደቁ ስለመሆኑ ነው የሰማ ነው። በህወሓት ዘንድ የኢትዮጵያና የኤርትራ ጥምር ጦር በሚል እየተገለጸ የሚገኘው ነገር ግን በኤርትራ በኩል የገባው የኢትዮጵያ ሀገር መከላከያ ሰራዊት ከደደቢት ወደ ሽራሮ ከተማ ከገሰገሰ በኋላ ከከተማዋ ቀጥሎ ያሉትን ከተሞች ወይንም አነስተኛ መንደሮች በቁጥጥሩ ስር እንዳስገባ እየተነገረ ነው። አዲ ሀገራይ፣ አዲ ነብሪ፣ አዲ ዱጋሊ፣ አዲ ዳዕሮና ጻዳ የተሰኙ አነስተኛ መንደሮች ከኤርትራ በኩል ተነስተው የህወሓትን ወታደራዊ አሰላለፍ ሙሉ በሙሉ እየበታተነ የሚገኘውን እጅግ አስደናቂ ውጊያ እያካሄደ የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት በቁጥጥሩ ስር እንደዋለ ነው የተሰማው። የዚህ ጦር ግስጋሴ ከደደቢት ወደ ሽሬ የሚደረገውን የመከላከያ ሰራዊት ጉዞ እያፋጠነው እንደሚገኝ፣ ከሽራሮ በኩል የገሰገሰው ኃይል ደግሞ ከደደቢት ወደ ሽሬ ከተማ አስገደ ተብሎ በሚጠራው አካባቢ እየገባ የሚገኘው የመከላከያ ሰራዊት ጋር ለመገናኘት መቃረቡ ነው የተሰማው። በመጀመሪያው ዙር የኢትዮጵያ ሀገር መከላከያ ሰራዊት ወታደራዊ ዘመቻ ከኤርትራ ተነስቶ የነበረው የኢትዮጵያ ሀገር መከላከያ ሰራዊት በተለይም በጀነራል አበባው ታደሰ እየተመራ ሽሬ ከተማ ከገባ በኋላ ከቀራቅርና ዳንሻ ተነስቶ የነበረው የኢትዮጵያ ሀገር መከላከያ ሰራዊት ምዕራብ ዕዝ ደግሞ ወልቃይትን ሙሉ በሙሉ ከህወሓት ታጣቂዎች ነጻ አውጥቶ ሽሬ ላይ መገናኘታቸው ይታወሳል። ከሰሞኑ እየተካሄደ የሚገኘው የተቀናጀ ውጊያም ይህን መሰል የውጊያ ስልት ሊከተል እንደሚችል የህወሓት ወታደራዊ መሪ ጀነራል ታደሰ ወረደ መናገራቸው ይታወሳል። በዚህ አስደናቂ ኦፕሬሽን ወልቃይትን ተመኝቶ በግራና በቀኝ ጦርነት ከፍቶ የነበረው የህወሓት ኃይል አክሱምና ሽሬን ለማስረከብ ቀናት የቀሩት መስሏል በሚል እየተነገረ ነው። የምዕራቡ ግንባር አቶ ጌታቸውና ጀነራል ታደሰ እንዳሉት እጅግ እንደከበዳቸውም ማረጋገጫዎች እየወጡ ይገኛል። በመከላከያ ጀብዱ የተነቃቁት የቋራና የማይካድራ ወጣቶችም በገፍ ወደ ሀገር መከላከያ ሰራዊት ለመግባት እየተመሙ መሆናቸውን የተሰማው። የሁለቱ ከተማ ወጣቶች መከላከያ ሰራዊት ተተኪ ያስፈልገዋልና አዳዲስ ምልመላ በአፋጣኝ መዘጋጀት አለበት በሚል የስራ ማስታወቂያ መውጣቱን ተከትሎ ወደ መከላከያ ሚኒስቴር ለመግባት እየተመዘገቡ መሆናቸውን ከስፍራው የደረሰ መረጃ ያሳያል። ከሌሎች የጦር ግንባሮች ወደ ደረሱን መረጃ እናሸጋግራችሁ። በወርቄ ሀራ አቅጣጫ ዛሬ ማለዳ ጀምሮ የከባድ መሳሪያ ድምጾች እንደሚሰሙ የአካባቢው ነዋሪዎች አረጋግጦልናል። ከጳጉሜ የመጨረሻ ቀናት በኋላ ተሰምቶ የማያውቀው የከባድ መሳሪያ ድምጽ ትላንት ምሽት አካባቢና ዛሬ ማለዳ ላይ አልፎ አልፎ እየሰሙ መሆናቸውን ነው የነገሩን። ህወሓት በወርቄ ሀራ አቅጣጫ በተኩለሽ፣ በሮቢትና በጎብዬ ተራሮች በቃሊም ግንባር አዳዲስ ታጣቂዎችንና የጦር መሳሪያዎችን አስገብቶ የከባድ መሳሪያ ፍተሻ እንደዚሁም ተኩሶችን እያካሄደ ስለመሆኑ ከሰሞኑ የሚወጡ መረጃዎች ያሳያሉ። ወልዲያ ከተማንና አካባቢውን ለመቆጣጠር ስትራቴጂክ ስፍራ ነው በሚል የሚያምኑበትን የብላጎ ተራራ ለመያዝ አሁንም ድረስ በእነዚህ የጦር ግንባሮች ውጊያ ከፍተው አለፍ ገደም የማጥቃት ሙከራ እያካሄዱ ስለመሆናቸው ነው የሰማነው። በወርቄ ሀራ አቅጣጫ በተኩለሽ፣ በጎብዬና ሮቢት ተራሮች እንደዚሁም በቃሊም ግንባር ውጊያዎች እንደቀጠሉ፣ ባለፉት ቀናት እንደሚታየውም የህወሓት ታጣቂዎች ቆርጦ የማለፍና የጥምር ጦሩን አሰላለፍ የመረበሽ ስልት እየተከተሉ እንደሆነ ነው የሰማነው። እስካሁን ድረስ ባለው መረጃ የኢትዮጵያ ሀገር መከላከያ ሰራዊትና ጥምር ጦሩ ባለበት በቆረጣ የሚገባውን የህወሓት ኃይል የመከላከል ስራ እየሰራ ብቻ መሆኑ ነው የሰማነው። እስከ ዛሬ ማለዳ ድረስ በእነዚህ የጦር ግንባሮች ከባድ መሳሪያ ድምጾች እየተሰሙ እንደሆነ ምንጮቻችን የነገሩን ሲሆን፣ የመሳሪያ ድምጽ እየተሰማ ቢሆንም በየአውደ ውጊያዎቹ አቅራቢያ የሚገኘው የሰሜን ወሎ ህዝብ ግን ስንቅ በማቀበል፣ የተጎዱትን በማግለል ደጀንነቱን በአስገራሚ መልኩ እየተወጣ ይገኛል ባይ ናቸው። በህዝቡ አለኝታነት የተማረኩትና በስፍራው የተሰማሩት የመከላከያ ሰራዊት ኮማንዶ ኃይል አባላትም ለዚህ ህዝብ መሰዋት መታገል ክብር ነው ሲሉ ለመንግስት መገናኛ ብዙሃን በሰጡት ቃለ ምልልስ መስክረዋል። ከሳምንታት ጭንቀት በኋላ ስጋቱ ጋብ ያለለት የወልዲያ ከተማ አስተዳደርም አውጆት የነበረውን የሰዓት እላፊ አዋጅ ማሻሻሉን የገለጸ ሲሆን፣ ከህዝቡ ጋር በተደረገው ተከታታይ ምክክርም ከከተማ ጠባቂ ወጣቶች በዘለለ ሁሉም ወጣቶች ወደ ግንባር እንዲተሙ፣ ሰርጎ ገቦችንም እየያዙ ለህግ አካላት እንዲያስረክቡ ስለማድረጉ ነው የገለጸው። ባለፉት ቀናት በተሰሩት ስራዎችም ከ123 በላይ ተጠርጣሪ ሰርጎ ገቦችና ጸጉረ ልውጦችን ይዞ ምርመራ እያካሄደ መሆኑ ነው የወልዲያ ከተማ አስተዳደር ይፋ ያደረገው። በከተማ ህዝባዊ ሰራዊት በማደራጀትና ማህበረሰቡን በማንቃት በርካታ የቅድመ ዝግጅት ስራዎች መሰራታቸውን የገለጸው የከተማ አስተዳደሩ ኮሚኒኬሽን ቢሮ፣ ወጣቶች አካባቢያቸውን ነቅተው እንዲጠብቁ ለጥምር ጦሩ ከሚያደርገው ደጀነት በተጨማሪ ሰርጎ ገቦችን ተከታትሎ በቁጥጥር ስር ለማዋል በተደረገው ስራ እስካሁን ድረስ ከ123 በላይ ተጠርጣሪዎች በሰርጎ ገብነት ተይዘው ምርመራ እየተካሄደባቸው እንደሚገኝ ነው የገለጸው። ሌላኛው የሰቆጣ ግንባር መረጃችን ነው። በሰቆጣ ግንባር አውደ ውጊያው ለተንቤን 16፣ ለመቀለ ደግሞ 45 ኪሎ ሜትሮች ሲቀረው ጋብ እንዳለ ከስፍራው የደረሰን መረጃ ያሳያል። በዚህ በሰቆጣ ግንባር ለከተማው 10 ኪሎ ሜትር ርቀት ድረስ የቀረው ኦፕሬሽን ሲካሄድ እንደሰነበተ የሚታወቅ ሲሆን፣ በአበርገሌም በሰቆጣ ኮረማ አቅጣጫም የመከላከያ ሰራዊት ህወሓት ይዟቸው የነበሩ ቦታዎችን አስለቅቀው ለትግራይ ክልል በቅርብ ርቀት ወይም በአጭር ኪሎ ሜትር ልዩነት ውስጥ ሰፍሮ እንደሚገኝ ነው የተሰማው። የዚህን ግንባር ጥምር ጦር እየመሩና እያስተባበሩ ከሚገኙ ከፍተኛ ጀነራል መኮንኖች መካከል የዳሎል ማዕከላዊ እዝ ዋና አዛዥ የሆኑት ጀነራል ዘውዱ በላይ የምንፈልገው ሰላም ነው፣ ነገር ግን ከዚህ ውጭ አስገድደውን ወደ ግጭት የሚያስገቡን ከሆነ አንዳችም አማራጭ የለንም ሲሉ ተናግረዋል። ሌተና ጀነራል ዘውዱ በላይ ባስተላለፉት መልእክት ኢትዮጵያን በልጆቻችሁ ተማመኑ በማለት ነበር ከሰሞኑ ሰቆጣ ከተማን ለመያዝ ከፍተኛ ኃይል አሰማርቶ የነበረውን የህወሓት ኃይል ከደመሰሱ በኋላ ባስተላለፉት መልእክት የገለጹት። የኢትዮጵያ ሀገር መከላከያ ሰራዊት የትግራይን መሬት በተለያዩ አቅጣጫዎች መርገጡን ተከትሎ ህወሓት የከተማ ውጊያዎችን ለማካሄድ ዝግጅት ስለማድረጉ እየተሰማ ነው። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር የሆኑት አቶ መልካሙ ሹምዬ እንደሚሉት ከሆነ ግፈኛ ሲሉ የገለጹት የህወሓት ኃይል መከላከያ ሰራዊት ወደ ትግራይ ክልል ሲገባ በቀጥታ ወደ ከተማ ገብቶና ከህዝቡ ጋር ተቀላቅሎ የከተማ ውጊያዎችን ለማካሄድ ዝግጅት እያደረገ እንደሆነ፣ የተለያዩ ጥቃቶችን ለማከናወንም እንዳቀደ መረጃው ደርሶኛል ባይ ናቸው። በዚህ ሳቢያ የኢትዮጵያ ሀገር መከላከያ ሰራዊት ወደ ትግራይ ሲገባ ከባለፈው ልምዱና ካጋጠሙ ችግሮች በመነሳት አዳዲስ ስልቶችን ነድፎ መንቀሳቀስ እንደሚገባው አያጠራጥርም ሲሉ መልእክታቸውን አስተላልፈዋል። መከላከያ ሰራዊቱ የህወሓት ቡድን ከተሞችን የውጊያ ቀጠና ለማድረግና በሰፈር አካባቢ ደረጃ ተዋጊ አሃዶችን አደራጅቶ ወደ ጦርነት የገባ ስለመሆኑ መረጃዎች እየወጡ ናቸው የሚሉት አቶ መልካሙ ሹምዬ የከተማ ውጊያ ለመዋጋትና የሽብር ቡድኑን በቀላሉ ለመቆጣጠር የሚያስችል በቂ ስልጠናና ዝግጅት እንደተደረገም እገምታለሁ ሲሉ ምልከታቸውን አስቀምጠዋል። ወደ መጨረሻ ጉዳያችን እናምራችሁ። የኢትዮጵያ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ኢትዮጵያ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ ስለመሆኗ ይፋ አድርገዋል። አቶ ደመቀ በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ላራንጃሃንስ ጋር ትላንት በጽህፈት ቤታቸው በተወያዩበት ወቅት ነው ይህንን አቋማቸውን ይፋ ያደረጉት። ይሁን እንጂ የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል በህወሓት በኩል ከቀናት በፊት ለተሰጠው ያልተጠበቀ መግለጫ አቶ ደመቀ ምን አይነት ምላሽ እንደሰጡ እስካሁን የተረጋገጠ መረጃ የለም። ከኢትዮጵያ ሉዓላዊነትና የግዛት አንድነት እንደዚሁም ህገ መንግስታዊ መዋቅር ውጪ የውጭ ጉዳይ ቢሮ አቋቁሞ እየተንቀሳቀሰ የሚገኘው ህወሓት አውጥቶታል ለተባለው መግለጫ የኢትዮጵያ መንግስት ምላሽ የሚሰጥ ከሆነ ህወሓት ትግራይ ክልልን እንደ ሀገር ከኢትዮጵያ ህገ መንግስታዊ ስርዓት ውጪ እየመራ ስለመሆኑ ማረጋገጫ የሚሰጥ ነውና አንዳችን ምላሽ መስጠት የለበትም የሚል ምክሮች እየተሰጡ ይገኛል። አቶ ደመቀ በአፍሪካ ህብረት ስር ለሚደረገው የሰላም ድርድር ዝግጁ ነው ቢሉም ከህወሓት በኩል ለተሰጠው የዛሬ ሳምንት መግለጫ ግን እስካሁን ድረስ የመልስ ምት አለመስጠታቸውን ነው የጀርመን ድምጽ ራዲዮ ዘገባ የሚያሳየው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።